ሰላም ለእናንተ ይሁን። ክርስቲያን አማርኛ ዜና ዩቲዩብ ቻናል ቤተሰቦች እንደምን ቆይታችኋል? በያላችሁበት በዓለም ክፍል ሁሉ ሰላማችሁ እንደ ወንዝ ጅረት ይብዛላችሁ እያልን ተመኘንላችሁ። ይህ ዩቲዩብ ቻናል እንግዲህ የእናንተው ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል አዳዲስ መረጃዎች ወደ እናንተ በየጊዜው እናቀርባለን። እዚህ ዩቲዩብ ቻናል የሚቀርቡ የተለያዩ ፕሮግራሞችን ቶሎ ቶሎ እንዲደርሳችሁ subscribe በማድረግ የዚህ ዩቲዩብ ቻናል ቤተሰብ መሆን፣ ቀጥሎም የደወል ምልክቷን በመንካት like አድርጎ ቪዲዮን መጀመር፣ share፣ comment በማድረግ የዚህ ዩቲዩብ ቻናል ቤተሰብ በመሆን አንዳንድ ጉዳዮችን የምንነጋገር ይሆናል። ሰላማችሁ ይብዛላለው። በድጋሚ ለዛሬ ወደ ያዝናቸው ጥንቅሮች እናልፋለን። አንድ አድማጫችን በፌስቡክ ገጹ ከጻፈው አንድ ቁም ነገር ያዘለ ነገር ወደ እናንተ ሐሳብ ይዘን መጥተናል። ይህም ደግሞ ብዙዎችን ሰሞኑን ሲያነጋግር የነበረ ጉዳይ ነው። አንድ ዘማሪ ጌዲዮን የተባለ ወንድም ላይ የሚታዩ ነገሮችን ሰዎች መወዛገባቸውን ተከትሎ ብዙ አይነት ሐሳቦች እየተሰነዘሩ ይገኛሉ። እንዲህ ይላል ጽሑፉን ላስነብባችሁ። የዘማሪ ስድነት ይላል ጽሑፉ። ዘማሪ ጌዲዮን አገልግሎትን በእልህና በብሽሽቅ ማገልገል በጌታ ዘንድ ተቀባይነት የሌለው ተራ የስሜት ግልቢያ ነውና ሰከን ማለት ብትችል ጥሩ ነው ይላል ጽሑፉ። እንግዲህ ይሄ ጽሑፍ ብዙ ያዘለው ቁም ነገር እንዳለ አስተውያለሁ። ከዚህ ጽሑፍ በኋላ የየራሳቸውን ሐሳብ አስተያየቶቻቸውን እንድታስቀምጡ እፈልጋለሁ። ምክንያቱም ብዙ ሰዎች የየራሳቸውን ሐሳብ በየሚዲያው ላይ ሲሰነዝሩ በሁለት ጎራ ተከፍለው እናያለን። አንዳንዱ ይህ የሚያደርገው ተግባር ልክ ነው ይላል፣ ሌላው ደግሞ ይህ ተግባር በፍጹም ልክ አይደለም በማለት አንዱ የራሱን ሌላውም የራሱን ሰው የየራሱን እያስተጋባ ይገኛል ማለት ነው። ጽሑፉ እንዲህ በማለት ይቀጥላል። አዳምጡኝ። አገልግሎት ለሰው አእምሮ መጠንቀቅና ማሰናከያ ከመሆን መጠበቅ ወይንም ሁሉም በአግባቡና በስርዓት መጠቀም ይሁን ይላል። አንደኛ ቆሮንቶስ 14 ከቁጥር 40 እንደሚል ቃሉ ብሎ ይዘግባል። የሚከናወን የከበረ የጌታ ስራ እንጂ I don't care about anything, I don't care about you እንዳልከው ለሰው ግዴለሽ የሚያደርግ ተራ ትዕይንትና የስሜት መወጣጫ አይደለም ይላል። ጌታን ማገልገል ፍሬን እንደሌለው መኪና በስመ ነጻነት የልቅነት የመረርነትና የስድነት ጥግ መንካት ማለት አይደለም። በክርስቶስ የተሰጠን ነጻነት ሌሎችን ለማነጽ የምንጠቀምበት እንጂ የስጋችንን ፍላጎት ማርኪያ አይደለም። አንተም አሁን ላይ በነጻነት ስም የመረነት እስረኛና ልክፍተኛ ሆነሃልና የጥሞና ጊዜ ወስደ ከዚህ ቀንበር ተላቀቅ። ካለበለዚያ ቀስ በቀስ እንቁላል በእግሩ ቆመ እንደሚባለው ቀስ በቀስ የዘፈን ማዕበል ጠራርጎ እንዳይወስድህ ተጠንቀቅ ሲል ይደመጣል። ያንተ እስክስታና እብደት እግዚአብሔርን ከዙፋኑ የሚያዘልለውና የሚያስነሳው አድርገህ ካሰብክ እግዚአብሔርን ራሱኑ በቅጡ አላወቅከውም ማለት ነውና ወደ እልፍኝ ተመልሰህ በቅድሚያ እግዚአብሔርን ተማረው። ይልቁን እግዚአብሔር መረን በሆነውና ለብሽሽቅ በምታደርገው ሁኔታዎች ሁሉ ምነው ሰዎችን ባታሰናክል ስርዓት ብትይዝ መልካም ነው ይል ይሆናል። የዝማሬ አገልግሎት የተሰጠው አካሉን ለማነጽ፣ ለማጽናናት፣ ለማበረታታት፣ የጌታን ምጽአት ለማስታወስ፣ ያልዳኑትን ወደ ጌታ መንግስት የሚሰበስብ የከበረ አገልግሎት እንጂ በሙዚቃ ጋጋታና በስሜት ግልቢያ እንደተፈለገ የሚኮንበት አይደለም። አንድ ቀን ጌታ የሰጠሁህን የዝማሬን አገልግሎት አደራ ወዴት አደረግክ ይላል። ያኔ እንዳታፍር ዛሬ ቆም ብለህ ራስህን ፈትሽ። ጌታ የሰጠህን ማስተዋል መጠቀም አለብህ ይላል የዚህ ጽሑፍ ባለቤት። እናንተም የየራሳችሁን ሐሳብ አስተያየቶቻችሁን በ comment box ላይ እንድታስቀምጡ እፈልጋለሁ።
ምክንያቱም ብዙዎች ይህንን አይነት ነገር ሲነሳ እንደ ዳዊት ገና እርቃኔን አመልካለሁ፣ ከሆንኩለት በላይ እሆንለታለሁ እያሉ የማይሆን ጥቅስ እየተጠቃቀሱ ይገኛሉ እና እናንተ የራሳችሁን ሐሳብ ምን እንደሆነ እንድታስቀምጡ ፈልጋለሁ። ወደ ቀጣይ ዘገባ አልፋለሁ። እንግዲህ አድማጮቼ፣ ይህ በእንዲህ እንዳለ ዘማሪ ፓስተር እንዳለ ወልደ ጊዮርጊስ አንድ አጠር ያለ መልእክት አስተላልፏል። በራሱ በ official page ኡ ላይ እንደገለጸው ብዙዎች ክርስቲያኖች የጌታ የኢየሱስን ስም እንደ ተራ ዕቃ፣ እንደ ተራ ስም፣ የሆነ ነገር ሲሆን ዝም ብለው እንደ ተራ ነገር በመጥራት ላይ ይገኛሉ። አብሶን ክርስቲያን ወንድሞች ብሶባቸዋል። የኢየሱስ ክርስቶስ ስም እጅግ በጣም ሊከበር የሚገባ፣ ከስሞች ሁሉ በላይ የሆነ፣ ታላቅና ኃያል፣ እንደሚፈስ ዘይት የተባለለት፣ የሚፈውስ፣ የሚያድን፣ የሚገል፣ የሚተክል፣ የሚነቅል፣ የሚሰብር፣ የሚጠግን ኃያል ስም እንደሆነ ተናግሮ ይህንን ስም ግን ብዙ ክርስቲያኖች እንደፈለጉት ሲያሳንሱት፣ እንደፈለጉ ሲያደርጉ እየተደመጠ ይገኛል ብለዋል። ስለዚህ be take care በማለት እባካችሁ ቆጠብ በሉ፣ እባካችሁ ተውት ይህንን ነገር በማለት እንዳለ ወልደ ጊዮርጊስ ተናግሯል። ይህንን ቪዲዮ አይተን እስቲ እንመለስ።
እህቶችና ወንድሞች፣ አሁን በየቲክታኩ፣ በየፌስቡኩ፣ በየኮሜዲ ድራማው ላይ የጌታን ስም እንደ ቀልድ ሲያነሱ ያሉ፣ በኢየሱስ ስም እያሉ ሲያሾፉ ያሉ። ይሄ ስም እኮ ሰማይን የፈጠረ ስም ነው። ይሄ ስም እኮ ቀናችንን እኮ የቀየረ፣ ህይወታችንን እኮ ከመንደር ያወጣ ስም ነው። ማንም እንደፈለገ የሚያሾፍበት ስም አይደለም። ላመኑት፣ ለተቀበሉት፣ በስሙ ላመኑት እግዚአብሔር ህይወት ይሆንላቸው ዘንድ የሰጠው ስም ነው። ስናላግጥ ስናሾፍ ዘመናችን አይለቅ። እነዚህን ሰዎች መልእክቴን እችንም ቢሆን address የምናደርግበትን ቆርጦም ቢሆን፣ ቆርጦ አንድ ደቂቃም ትሁን 30 ሰከንድም ትሁን address እንዲደረጉ እፈልጋለሁ። አንድ እንኳን በጥሩ ሁኔታ ሻይ የሚጋብዙትን እንኳን friend ኣቸውን እንኳን እንደዚህ አብጠልጥለው አይጠሩትም። የእነሱ የኮሜዲ ማጣፈጫ ከክርስቲያን ቤተሰቦች የመጡ ፊልም የሚሰሩ ሊሆኑ ይችላሉ። የኮሜዲ ድራማ የሚሰሩ ሊሆኑ ይችላሉ። ምንም ይሁኑ እኔ ግድም አይሉኝ። ከክርስቲያን ቤተሰቦች የመጡ ነገር ግን ስሙ የቀለለባቸው፣ ክርስትና ለነሱ ከሃይማኖታዊ ወይም ሲወርድ ሲዋረድ ከመጣ አንድ ተራ ተራ ከዚህ ዓለም ላይ ካሉ ሃይማኖቶች ያልተለየባቸው በክርስቶስ ስም ከዚህ በኋላ እንዲቀልዱ ልንፈቅድላቸው አይገባም። ስሙ መከበር አለበት። በህይወታችሁ በምትገቡበት በምትወጡበት ቦታ ሁሉ የጌታ የኢየሱስ ስም ይከበራል። የአምላክህን የእግዚአብሔርን ስም በከንቱ አትጥራ። እንደፈለጉ መቀለጃና meme፣ ክርስቲያን meme ፎቶ እያደረጉ እየለጠፉ እንዴት ይሰራላቸዋል ይህ ስም? ፈውስ እንዴት ይሆንላቸዋል ይህ ስም? ያዳንንና የሚያድንንን ስም እያቀለሉ ስናይ ዝም ብለን ልንታገሳቸው ልንስቅላቸው አይገባም። ለእግዚአብሔር ስም ፍርሃት የሌለው ደፋሮች ተፈልፍለዋል። ይሄን መልእክት እንኳን challenge ማድረግ የሚያቅተው፣ መስማት የማይችለው፣ ጆሮን የሚያሳክከው ሰው ይኖራል። ይሄ ስም አጋንንቶች በማንም ሰው ስም የማያወጡ፣ በማንም እንትንና እንትን የማያወጡ አጋንንቶች ከሉሲፈር ጀምሮ እስከ ጀሌዎቹ ድረስ የሚጠረጉበት ስም ነው። አገልጋዮች እኔን ጨምሮ ከዚህ ዘመን በኋላ ስሙን በሚያስከብር እንጂ ስሙን በሚያረክስ ማንነት ውስጥ ልንገኝ አይገባም። የፈለገ የድካም ጥግ ሰው ሊደርስ ይችላል። የፈለገ እንዲያና እንዲህ ሊሆን ይችላል። Be careful, you must be careful። ፌስቡኩ ላይ address ልናደርጋቸው ይገባል። ዩቱብ ላይ address ልናደርጋቸው ይገባል፣ እንዳያሾፉ። ምክንያቱም እርግማን ነው የሚሆንባቸው። ዓለማውያኑ ጌታ ኢየሱስ ክርስቶስን የማያውቁ ስለ ስሙ የት ያውቁታል? በራልኝ፣ እግዚአብሔርን ኃይል አውቃለሁ፣ እግዚአብሔርን አውቃለሁ ብለን ግን በግልጽ የምንናገር ሰዎች ስሙ እኮ በሕይወታችን ላይ ሊከበር ይገባል። ቀድሞ ከመጣሁበት ቤተ እምነት ለስም አጠራሩ ክብር ለተገባው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብለው ነው የሚጠሩ። ዛሬ ግን ይሄ ደፋር ትውልድ ከሐሰተኛ ነቢያቶቹ የመጣበት spirit፣ ከሐሰተኛ አስተማሪዎች የመጣበት spirit ደፋር ነው። ትንቢት ሲነገር፣ መንፈሳዊ እንቅስቃሴ፣ የእግዚአብሔር ስም ሲጠራ እንደፈለገ celebrate የሚያደርግና reverence ወይም የእግዚአብሔር አክብሮት በውስጡ የሌለው ትውልድ እንዴት ሊባረክ ይችላል? ያለማንም ባላ ባልቾ፣ ያለማንም ድጋፍ፣ ያለማንም ወፌ ቆመች ሰማይንና ምድርን ያቆመ ሁሉ ከሱ በኋላ የሆነለት ጌታ። በምህጻረ ቃል የእግዚአብሔርን ስም መጻፍ ራሱ ነውር ነው። በቅርብ ጊዜያት በእነዚህ ወራት ሰይጣን በህይወቴ ላይ ከባድ ነገር ሊፈጥር፣ car accident ሊፈጥር ድልድይ ላይ እንደዚህ መኪና ደርቦ መጥቶ ከድልድይ ዘልዬ ኢየሱስ ብዬ መኪናው አየር ላይ ሄዶ በስርዓቱ መገልበጥ የነበረበት ውሃ ውስጥ ገብቶ ወጥቶ ዳርቆ በስርዓቱ መኪናው ከዚህ ስም የተነሳ ኮሜዲያን እንዲቀልዱ እንዳትፈቅዱ። እነዚህ ሰዎች ከባድ የሆነ ጸሎት ያስፈልጋቸዋል። በኢትዮጵያ ምድር ላይ የናዝሬቱ የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ይታወጃል። ማንም ለቢዝነሱ እንደሚጠቀምበት እንዳይመስላችሁ። ይሄ ስም ከዚህ በኋላ በምድሬ ላይ መቀለጃ አይሆንም። ኮሜዲያኖች አቁሙ። ምትኮምክበት ሄደህ ኮምክ። ጌታን እናውቃለን ከክርስቲያን ቤተሰብ ነው የመጣ ነው እያላችሁ የጌታዬን ስም ግን መቀለጃና ማሾፊያ ያደረጋችሁ ስለ ሃይማኖታዊ ነገር እንኳን ጥቂት reverence ሊኖራችሁ ይገባል። ከዛኛው ቤት እንኳን ያሉ እግዚአብሔር እንኳን የላቸው የሚባሉ ሰዎች እኮ አንዳንድ ጊዜ ይንቀጠቀጣሉ ለሆነ ነገር። ይሄንን መልእክት የምትከታተሉ እህቶቼና ወንድሞቼ በየሆስፒታሉ ስሙ ይታወጃል። ኢየሱስ እከሌ ብትሉ ማንም አይደነግጥም፣ የተለመደ ነው። ብትሉ ምንም ገና ኢየሱስ ስትሉ ሰው መደናበር ይጀምራል። ለምን? There is something behind or beyond his name። የእነሱን ድራማ ማጣፈጫ አድርገው ከጴንጤው ማህበረሰብ
አዎ አድማጮቼ፣ እንግዲህ እንደሰማችሁት በዚህ ቪዲዮ እንዳለ የራሱን ረዘም ያለ ሐሳብ አስቀምጧል። ሰፋ ያለ ሐሳቡን ካስቀመጠበት ቀንጨብ አድርገን ነው ወደ እናንተ ያመጣነው። እንግዲህ አዎ በዚህ ዙሪያ እኛም ሐሳብ አስተያየት አለን። የኢየሱስ ክርስቶስ ስም እጅግ በጣም የከበረ ስም ነው። ስለዚህ እንዲሁ በከንቱ ባይጠራ ነው። መጽሐፍ ቅዱስም ሲናገር የአምላክን የእግዚአብሔርን ስም በከንቱ አትጥራ ተብሎ ተጽፏልና በዚህ ሁላችንም ጥንቃቄ እንድናደርግ እኔም አሳስባችኋለሁ። ወደ ቀጣይ እስቲ ዘገባ እናልፋለን። አንድ ፊላደልፊያ ምካቴ እምነት የሚል አንድ ወይንም Philadelphia Apologetics የሚል አንድ page በእህታችን ዘማሪት ዘርፌ ላይ የጻፈውን አንድ ሐሳብ ደግሞ አስደምጣችኋለሁ። ይድረስ ለዘርፌ፣ ከአዳም እንጂ ከአብ ወጥተሽ አልመጣሽም። ከአብ ወጥቶ የመጣው ክርስቶስ ኢየሱስ ብቻ ነው። ዘርፌ ጠማማ የእምነት ቃል አስተምሮ ቤቱን እየሰራባት እንደሆነ የሚያሳዩ ምልክቶች አሉ። ከሐሰት ነቢያትና ከሐሰት አስተማሪዎች ጋር ግንባር የገጠመችው ዘርፌ በሐሰት ትምህርታቸው መጠላለፏን የሚያሳይ ግጥም ይዛ መጥታለች። ይህም ከአብ ወጥቼ መጥቻለሁ የሚለው ነው። ከአብ የወጣ በዮሐንስ ወንጌል ተዘግቦ እንደምናገኘው ደቀ መዛሙርቱ የኢየሱስን ወደ አብ እሄዳለሁ ንግግር ተከትሎ ግርታ ፈጥሮባቸዋል። ኢየሱስ በንግግሩ ውስጥ የተጠቀመባቸው ሁለት አረፍተ ነገሮች ከአብ መምጣትና ወደ አብ መሄድ ምስጢራዊና እንግዳ ነበሩ። ምንም እንኳን ሀረጎቹ እንግዳና ምስጢራዊ ሆኑ፣ ኋላ ላይ ደቀ መዛሙርቱ የኢየሱስን ቅድመ ህላዌና ትንሣኤ የሚተርኩ የተረዱ ይመስላል። ኢየሱስ ግርታቸውን ለማስወገድ ግልጽ ንግግርም አድርጓል። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ አብም እሄዳለሁ። ዮሐንስ ወንጌል 16 ከቁጥር 28። የኢየሱስ ንግግር ምን ያህል ታላቅ እንደሆነ ለማስተዋል ደቀ መዛሙርቱ እንዲገነዘቡ ለማድረግ የተጠቀመውን አመክንዮ መመልከት ይጠቅመናል። አመክንዮ በቅድመ አይሁድ የፍጥረት ግንዛቤ ላይ የተመሰረተ በደረጃ አስቀምጠን ስንመለከተው የሰው ሕይወት ከአዳም ይጀምራል። ሰው ሁሉ በማህፀን ይህንን ሕይወት ይካፈላል። በማህፀን በመፈጠርና በመውጣት ይህንን ዓለም ይቀላቀላል። ተመልሶም ወደ መጣበት አፈር ይመለሳል። አንድ ሰው በማወቅም ይሁን ባለማወቅ የኢየሱስን ንግግር ደርሶ በመንጠቅ ከአብ መጥቻለሁ፣ ከአብ ወጥቻለሁ ቢል ይህንን ስነ አመክንዮ ያፋልሳል ወይም ይህንን እውነት ይክዳል። የኢየሱስ ንግግር የተለመደው አመክንዮ የማያፋልስ ይልቁንም የተለመደውን አመክንዮ የተንተራሰና ትንሣኤ የተባለ እንግዳ እውነትን ያስተዋወቀ ነው። እየነገራቸው ያለው ምንድን ነው ያለን እንደሆነ ባጭሩ ሰው ወደ መጣበት አፈር እንደሚመለስ ሁሉ እርሱ ወደ መጣበት አብ እንደሚመለስ። ይህ ምን ማለት ነው ያለን እንደሆን የኢየሱስ ሕይወት ከአዳም አይደል የሚጀምር። የኢየሱስ ሕይወት ከአብ ጋር በዘላለም ውስጥ የነበረና ጅማሬ የሌለው ነው። የኢየሱስ ሕይወት ከአብ ጋር በዘላለም ውስጥ የነበረና ጅማሬ የሌለው ነው። የኢየሱስ ወደ ዓለም የመጣው በመፈጠር ሳይሆን ከአብ በመውጣት ኢየሱስ ወደ መጣበት አብ ተመልሶ ይሄዳል ወይንም ደግሞ ከሞት ይነሳል። Wow! የኢየሱስ ንግግር ምን ያህል እጅግ ጥልቅና ፍጹም አመክንዮ የተከተለ ነበር። የምናከብረው እኮ ሊቅ ስለሆነ እንጂ ልናልቀው አይደለም። ደቀ መዛሙርቱ በግልጽና ምጡቅ ንግግር በመደብ እነሆ አሁን በግልጥ ትናገራለህ፣ በምሳሌ ምንም አትናገርም። ሁሉን እንደምታውቅ ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። ደቀ መዛሙርቱ ኢየሱስ ከአዳም ሳይሆን ከአብ እንደመጣና በትንሣኤ ወደ አብ እንደሚመለስ ተገነዘቡ። አንድ ሰው ግን በሌላ ልዩ መንገድ ይህንን ክፍል ተረዳው ቢልና የኢየሱስን ንግግር ደርሶ በመንጠቅ ከአብ ወጥቻለሁ ቢል በዘላለም ዘመን ውስጥ ነበርኩኝ እያለና ራሱን እያሞለከ ወይንም ደግሞ አምላክ እያደረገ እንደሆነ ሊያውቅ ይገባል። ጥንቃቄ ሰዎች ነን። በአጠቃላይ ኢየሱስ ከአብ ወጥቻለሁ ወደ አብ እሄዳለሁ ሲል በዘላለም ዘመን ውስጥ እንደነበረና ወደ መጣበት ዘላለም ሞት ሳይዘው ወደ ትንሣኤ ወይም በትንሣኤው በራሱ ተመልሶ እንደሚሄድ እየተናገረ ነው። በዚህ የኢየሱስ ድል ምክንያት ትንሣኤ ወይም ወደ አብ በክርስቶስ መሄድ የአማኞች ሁሉ ተስፋ ሊሆን ይችላል። ከአብ የመጣ ግን ከአንዱ ከኢየሱስ በስተቀር ማንም ሌላ የለም። ኃይሉ ዮሐንስ የተባለ አንድ ስህተት የሚያስተምር ሰውና ወይም ዘርፌ ከበደ ቢሆኑ ከእናታቸው ማህፀን ነው የወጡት። ከሰማይ የወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ዮሐንስ ወንጌል 3:13። ጸጋና ሰላም ይብዛላችሁ በማለት ይህንን ጽሑፍ ይዘጋዋል። አድማጮቻችን እንግዲህ በዚህ እናንተም የራሳችሁን አስተያየት ሀሳቦቻችሁን እንድታስቀምጡ እንላለን። እስካሁን ስላደመጣችሁ እናመሰግናለን። Like፣ comment፣ share፣ subscribe በማድረግ የዚህ YouTube channel ቤተሰብ በመሆን ዘለቄታነታችሁን አረጋግጡ እንላለን። መልካም ቆይታ።